ተመልሰናል ተመልካቾቻችን። በድጋሚ ለቀድሞ የኢትዮጵያ ሰራዊት አባላት እንኳን ደስ ያላችሁ፣ እንኳንም ለዚህ ቀን አደረሳችሁ ለማለት እንወዳለን። በመቀጠል የፕሮግራማችንን ይዘትና ዓላማ በሚመለከት የተወሰነ ነገር ወደ እናንተ ለማድረስ እንሞክራለን። በቀድሞ የኢትዮጵያ ቴሌቪዥን የሰራዊት ፕሮግራም ስር ሶስት ክፍሎች አሉ። ለአንድ ሰዓት በሚቆየው የቴሌቪዥን ፕሮግራም ስር ገሞራ፣ የጀግኖች መንበርና እንዲሁም ዘይት አልባ ፋኖሶች የተባሉ ፕሮግራሞችን ወደ እናንተ ነው የምናደርሰው። አጠር አድርጌ ለተመልካቾቻችን ስለ ፕሮግራሙ ይዘት ላብራራና ወደ ውይይታችን እንመለሳለን። በገሞራ የመሰናዶ ክፍል ትውልድ ሊያውቃቸው የሚገቡ ሀገራዊ የአንድነትና የግለሰብ ታሪኮችን በ documentary ወይም በ narration የምናቀርብበት ነው። ከተለያዩ ታሪካዊ ምስሎችና ተንቀሳቃሽ ምስሎች ጋር በማጣመር ያልተነገሩ ገድሎችን፣ ያልተሰሙ ታሪኮችን ወይም ደግሞ በተጣመመ መልኩ ወደኛ የደረሱ ታሪኮችን በትክክለኛው መልኩ አቃንተን ወደ እናንተ የምናደርስበት ክፍል ነው የሚሆነው። በጀግኖች መንበር ሻምበል አክሊሉ አብሯችሁ የሚቆይበት ዋነኛው ወይም የዚህ ፕሮግራም ልቡ ነው ለማለት የምፈልገው ዋነኛው ክፍል ስለሆነ በህይወት እድሜ የተሰጥቷቸው ጤና ሰጥቷቸው በህይወት ያሉ እውነታውን ማውጣት የሚችሉ፣ ታሪክን መናገር የሚችሉ፣ ለውዲቱ ሀገራቸው በርካታ መስዋዕትነትን የከፈሉ ግን ስማቸው ያልተነሳ፣ ታሪካቸው የተደበቀ፣ በየቤቱ ተደብቀው ያሉ ጀግኖቻችን ፊት ለፊት ቁጭ ብለው በራሳቸው አንደበት ያሳለፉትን ታሪክ የሚናገሩበት፣ ትክክለኛውን እውነታ የሚያወጡበት መሰናዶ ነው የሚሆነው። ከተሳሳትኩ ታርመኛለህ ሻምበል። የመጨረሻው መሰናዷችን የሚሆነው ዘይት አልባ ፋኖሶች የሚል መሰናዶ ይኖረናል። በዚህ መሰናዷችን እንደ ሀገር ካሰብነው ሀገር ጎዳና ወጥታለች ወይም ጎዳና ላይ ነው ያለችው ብለን ለመናገር እስኪያስደፍር ድረስ ይቺን ሀገር ቀጥ አድርገው ዛሬ እዚህ ቁጭ ብለን እንድናወራ፣ እናንተም በየቤታችሁ ሆናችሁ እንድታዳምጡን፣ ነፃነቱን ሰላሙን እንድናገኝ ትልቅ መስዋዕትነት የከፈሉ ብዙ የቀድሞ የኢትዮጵያ ሰራዊት አባሎች አሉ። እነዚህ አባሎች ደግሞ የት እንዳሉ አይታወቁም። ግማሹ በየጎዳና ላይ ወድቀዋል፣ ግማሹ በየመቃብር ስፍራው ነው ያሉት፣ ግማሹ ቤተክርስቲያን ውስጥ ነው ያሉትና እነዚህን ዜጎች የምናነሳበት መሰናዶ ነው የሚሆነው። ዘይት አልባ ፋኖሶች ብለን የጠራንበትም ዋነኛው ምክንያት እነዚህ አባሎች ተዘዋውረን ባነጋገርንበት ወይም በቀረጽናቸው ወቅት ሁሉም አሁንም ድረስ ሀገራቸውን ለማገልገል፣ ስለ ኢትዮጵያ ሲሉ መስዋዕትነትን ለመክፈል ልባቸው ወኔያቸው እንዳለ ነው። ያቃታቸው አቅም ነው። ፋኖሶች ናቸው። ዘይት ብቻ መጨመር ነው የሚጠበቅብን። ማብራት ይችላሉ፣ እንደገና ማንጸባረቅ ይችላሉ በሚል በተለይ በዚህ ፕሮግራም ላይ የእናንተን እገዛ ከምንም በላይ የምንፈልግበት ነው። ከየወደቁበት በማንሳት እነሱን ማንሳት ማለት ሀገርን ከጎዳና ማንሳት፣ የከሸፈን ትውልድ እንደገና ማቃናት ነው ብለን ስለምናስብ ነው። እነዚህን ሶስት ፕሮግራሞች በተከታታይነት ከሻምበል አክሊሉ ጋር በመሆን ወደ እናንተ እናቀርባለን ማለት ነው። ከዛ ባሻገር እንግዲህ እድሉ ከተሰጠኝ ዛሬ በዚህ ሚዲያ እንድነጋገር ደግሞ እድሉን ሊያመቻቹልንም አካሎች ማመስገን ይገባናል መሰለኝ። ስለዚህ ምስጋና ለማቅረብ ከኔ አንተ ትሻላለህ ብዬ አስባለሁ እና በተለይ ባላገሩ ቴሌቪዥን አብርሃም ወልዴን እጅግ በጣም አድርገን እንደምናመሰግን፣ ማንም የማይደፍረውን ፕሮፖዛል ቢቀርብም እንዲህ አይነት ነገር ልንሰራ ነው ብለን ብንሄድም ማንም ሰው የማይደፍረውና ሊቀበለው የማይችለውን ነገር በሙሉ ፍቅርና ክብር ተቀብሎ እዚህ ላደረሰው ለአብርሃም ወልዴ ምስጋና ብታቀርብልኝ ደስ ይለኛል።
አመሰግናለሁ። ለአብርሃም ምስጋና ማቅረብ በምስጋና ማቆም የሚበቃው አይደለም። በእውነት እሱ ለሚፈልጋቸው ነገሮች ሁሉ በእኛ አቅም፣ በሰራዊት አቅም ልናግዘው የምንችለውን ነገር ሁሉ እንደምናግዘው መናገሩ ነው ለእኔ አጥጋቢ የሚሆነው። ምስጋና የትም ቦታ አለ። በተለይ በዚህ ጊዜ የሰራዊትን ስም ለመጥራት ወይም በዩኒፎርሙ ነበርን ለማለት ፍላጎት የሌላቸው ወገኖቻችን፣ የኛው አባሎች በረሱን ሰዓት፣ ስለ ሰራዊቱ መስማት በማይፈልጉበት ሰዓት እንዲህ ያለውን እርምጃ ወስዶ በዚህ ታላቅ ፕሮግራም ላይ ይሄ ሰራዊት ድምፁ እንዲሰማ፣ ይሄ ሰራዊት ከየት ወዴት እየተራመደ እንደነበረ መልሶ ቆም ብሎ ሌላው ታዛቢ እንዲመለከት እድሉን መስጠቱ ከምስጋና በላይ ነው እና እናመሰግናለን።
በተለይ ደግሞ ይበልጥ ያበረታታን ነገር ቢኖር አብርሃምን ማመስገን ብቻ ሳይሆን በአብርሃም ስር የሚተላለፈው ፕሮግራም የእሱ አባሎች አብረውን ሆነው ልክ እንደኛ በሰራዊት ውስጥ እንዳለፉ ሆነው ስሜታቸውን እየገለጹ ለዚህ ፕሮግራም መቀናበር ምክንያት የሆኑትን የዝግጅት ክፍሉን አባሎች ደግሜ ማመስገን እፈልጋለሁ። ይሄ የሚበቃ ይመስለኛል። እንግዲህ
መልካም፣ ዓላማውንም መግለጽ ይኖርብናል በትክክል፣ ምክንያቱም ዛሬ ቀጥታ ፕሮግራሙን መጀመር እንችል ነበረ። ነገር ግን ቅድም እንዳልኩት ነው፣ በጣም በርካታ አስተያየቶች ይመጣሉ። በተለይ በማህበራዊ ድረገጹ ላይ ካወጣም በኋላና የተጣረሱ አንድምታዎች እንዳይኖሩ በመጀመሪያ መሰናዷችን ላይ ምንድን ነው የምንሰራው፣ ማን ላይ ነው የምንሰራው፣ ምንድን ነው ማስተላለፍ የምንፈልገው፣ ዓላማችን ምንድን ነው የሚለውንም በደንብ ጥርት ባለመልኩ ለተመልካቾች ካደረስን በኋላ ፕሮግራማችን ቢጀምር የበለጠ ውጤታማ ይሆናል ብዬ ስለማስብ ነው። ወደ ተወሰኑ ዓላማውን መጨረሻ ላይ እንግዲህ መዝጊያችን ላይ አስቀምጠዋለሁኝ። አሁን ግን በ social media ከመጡትም በአካል ከማገኛቸውም ሰዎች ያው አብዛኛውን የሚወክሉ ጥያቄ ናቸው ብዬ ስለማስብ ከነሱ ልምጣ። የብዙዎቹ ሀሳብ ነው ወይም ደግሞ የደርግ ሰራዊት ነው የሚባለው። ያ ሰራዊት በደርግ ሰራዊት ስም ደግሞ የተሰጡን ትርክቶች አሉ፣ የተሰጡን ታሪኮች አሉ፣ ወይም ደግሞ ይሄ ትውልድ የሰማው ነገር አለው። ያንን ከማንጸባረቅ አኳያ ስናየው ማንም ሰው ተነስቶ በምናወጣው በተለይ ማስታወቂያውን ስንሰራ social media ላይ በሚናገረው ነገር መፍረድም አልችልም፣ ምክንያቱም የተነገረውን ነገር ነው። በሌላ በኩል ደግሞ ታሪክን ማገላበጥ፣ ታሪክን መስማት አሉ፣ በህይወት ያሉ በጣም በርካታ የቀድሞ ኢትዮጵያ ሰራዊቶች አሉ፣ በእድሜ አንጋፋ የሆኑ፣ እነሱም ጋር ሄዶ መጠየቅ የሚቻል ነገር ሆኖ ሳለ በግብታዊነት የተሰማውን ብቻ ማስተላለፉም ወደማይሆን መስመር ላይ የሄደ ስለነበረ ነው። የተወሰኑ ጥያቄዎችን ላንሳለን። እኔ ወክዬ እነሱን ወክዬ ነው ጥያቄዎችን የማነሳው። ጥያቄው በእኔ ትውልድ ውስጥም የሚነሳ ጥያቄ ነው ብዬ ስለማስብ ነው። የመጀመሪያው የሚነሳው ሰራዊቱ ሸሽቶ ነው የሄደው፣ ተሸንፏል የሚል አለ። ደፋሪ ነበረ፣ በየገጠሩም ቢሆን ገዳይ ነበረ፣ ጨፍጫፊ ነበር ይባላል። የደርግ ሰራዊት ትክክለኛ ስሙ የደርግ ሰራዊት ነው ይባላል። በሌላ በኩል ደግሞ ከዚሁ ጋር በተያያዘ አንዳንድ ሰዎች የሶሻሊዝም ስርዓት መውደቅና የአይዲዮሎጂ መፈረካከስ በሰራዊት ውስጥ ያለውን አንድነት መዋቅር አፈራርሶት ነው እንጂ ያ ሰራዊት የሚሸነፍም ሰራዊት አልነበረም የሚሉ ነገሮች አሉና እነዚህን ሀሳቦች ለማስታረቅ ካንተ በላይ እዚህ ጋር ልጠይቀው የምችለውም ሰው የለምና በዚህ ጉዳይ ላይ እስቲ የተወሰነ ነገር።
በመጀመሪያ ደረጃ ይህን ሰራዊት ተሸናፊ አድርጎ ለማቅረብ በወቅቱ የነበሩ መንግስት ሆነው የመጡ ፕሮፓጋንዳቸው ነው ሰራዊቱን ተሸናፊ ያደረገው። ይህ ሰራዊት ተሸናፊ አይደለም። ምናልባት ብዙውን ስለተናገርከው እኔ ተመልሼ ነው አይደለም የሚለው ሳይሆን አለመሸነፉን የምናስረዳበት ወደፊት የምናቀርባቸው ፕሮግራሞች አሉን። ይህ ሰራዊት ተሸናፊ አይደለም። በአፍሪካ ውስጥ ተመራጭ የሆነ ሰራዊት እንደ መንገደኛ ወይም እንደ ጎሬላ ተዋጊ ሲመታ የሚሸሽ፣ ሲመታ እጁን የሚሰጥ አይነት ጦር አልነበረም። ለአፍሪካ ብቁ ኩራት መሆን የሚችል ሰራዊት ነው። ነገር ግን ሁኔታዎች እንደዛ አልፈቀዱለትም። ያንን ግን አጋነኑትና ተሸናፊ ነው ብለው ለ20 ምናምን ዓመት ስላወሩ ተሸናፊ ሆኖ ቀረ። ግን ተሸናፊ አይደለም። እንዴት? እሱን ወደፊት እናመጣዋለን። አሁን በዝርዝር ልናገረው ብል ተመልሰን እኛም የቅስቀሳ ስራ እንደ መስራት ስለሚሆን ነው። እውነቱ እስካለ ድረስ እውነቱን ይዘን በመምጣት ማንነቱን ማሳየት እንችላለንና በየትኛውም መስፈርት ይሄ ሰራዊት ተሸናፊ አይደለም። አለመሸነፉንም የምናረጋግጠው ትልቅ መሳሪያ ይዞ ተርቦ ዳቦ የሚለምን፣ የኮዳ ውሃ አጥቶ ጎዳና ላይ ወጥቶ ውሃ ስጡኝ ብሎ የሚለምን ጦር እንደ ሌላው አፍሪካ ሀገሮች፣ እኔ ብዙዎቹን አፍሪካ ሀገሮች አይቻቸዋለሁ። የጦር ወታደር መሳሪያ ሲይዝ ምን እንደሚፈጥር አውቃለሁ። እየገደለ መብላት ሲችል፣ መጥገብ ሲችል፣ እየገደለ መዝረፍ ሲችል የሰራዊት ባህሪው አይፈቅድለትምና ተርቦ ዳቦ የለመነ ሰራዊት ተሸንፎ ነው ብሎ ማውራት አስፈላጊ አልነበረም። ነገር ግን የሚያሳዝነኝ አብረውት የነበሩ ሰዎች የተሸናፊነትን ባህሪ ራሳቸው እየገለጹ ለገዢው ፕሮፓጋንዳ ተመቻችተው እነሱ የሚያስተጋቡት ነበረ። ዛሬ ግን ያ አይደገምም። ዛሬ እውነት ይወጣል። ቅድም እንዳልከው ሀቁ ይገለጣል። ስለዚህ ይሄ መገለጥ እስከቻለ ድረስ እንግዲህ ውድ የሰራዊት አባላት፣ ውድ የሰራዊት አባላት ቤተሰቦች፣ ልጆች የወገናቸውን የአባታቸውን አጎትም ይሆናል ወንድምም ይሆናል እውነተኛውን ታሪክ እንዲሰሙ ከመጋበዝ ውጪ አሁን ዝርዝር ውስጥ መግባት አስፈላጊ መስሎ ስላልታየኝ ነው። እውነቱን ይዘን እንመጣለን ብዬ ነው።
መልካም፣ አይቀርም። ከዛ ጋር በተያያዘ ግን ላልፈው የማልፈልገው ጥያቄ ስለሆነ ነው። በተለያዩ የጦር ግንባሮች ውጊያ በነበረበት ሰዓት፣ ምክንያቱም በወቅቱ አብዛኛውን ጊዜ በደርግ በስልጣን ላይ በነበረበት ጊዜ፣ እሷንም እንደውም ዘለኸኛል፣ የደርግ ወታደር ነበር የሚባለውን አሁን ትልቁ እያጣረሰ ያለው ያ ሰራዊት የደርግ ወታደር ነበረ፣ የኢትዮጵያ ሰራዊት ነው የሚለው ነገር ነው የሚያጣርሰን። እና በወቅቱ በነበሩት የግንባር የጦርነት ቀጠናዎች ላይ የተለያዩ ዜናዎችን ለመስራት ከወታደሩ ጋር ምሽግ ለምሽግ አብረህ የዞርክባቸው በርካታ ጊዜያቶች ነበሩ ነው። ከስራ ዘመኖችህ የሚበልጠውን ጊዜ ያሳለፍከውም እዛ ይመስለኛል። እና እንደው ምስሉም በተወሰነ መልኩ ማምጣት ብንችል ለዚህ አሁን ላለነው ትውልድ እንደ መልእክትም ለማስተላለፍ ምን አይነት ስሜት ነበረው ያ ወታደር ከሚለው ወይም ደግሞ የተሰጠውን ግዳጅ ከመፈጸም ባሻገር ምን አይነት ስሜት ነበረው? ወደ መጨረሻም እየወደቀ ሲሄድ ቅድም ብለሃል፣ ወደፊትም እንመለስበት ይሆናል። የተሰሩ ስራዎች በጣም ብዙ አሉ፣ የሚወጡ አሉ። እውነቱ ግን ምን አይነት ስሜት ነበረው አንተ በዞርክባቸው የጦርነት አውድማዎች ውስጥ?
ይህንን በጦር ሜዳ ታሪክ ውስጥ የመጽሐፍ ትረካ መጽሐፍ ላይ የሚጻፍ ይመስልብኝ እንደሆነ አላውቅም እንጂ በመጽሐፍ እውነተኛ ታሪክ ተጽፎ የምናነበውን የህይወት ገጽታ የሚያሳይ ሁኔታዎች በእያንዳንዱ ምሽግ ውስጥ ገብቼ አይቼዋለሁ። በእያንዳንዱ ምሽግ ውስጥ ገብቼ ውጊያውን ስመለከተውና ምን እንደሚያስብ ስጠይቀው ቤተሰቡን አይልም፣ ልጆቼን አይልም፣ ወገኖቼን አይልም፣ ድንበሬን አስከብሬ እኔ እዚሁ እቀራለሁ። እኔ ስቀር ደግሞ እኔን ተራምደው የሚያልፉ እንደገና ወገኖቼን ያስቡልኛል የሚል ምሽትም ንጋትም ቀትርም ላይ ቋንቋው ድል ማድረግ ብቻ ነው። ድል ሲያደርግ ደግሞ ድል አድርጌያለሁ ብሎ የሰበሰባቸውን የማረካቸውን መረሸን አይደለም። አብልቶ አጠጥቶ ተፈናቅለውም ቢሆን ቦታ መልሶ አስይዞ ወደ ነበሩበት መልሶ እንደውም አልፎ ተርፎ እናት ልጆች ለመውለድ በተዘጋጀችበት ሰዓት ከውጊያ ግንባር ላይ ተነስተው እናትን ሆስፒታል አድርሰው ልጅ አዋልደው በእነሱ ስም የሚጠሩ ልጆች ዛሬም አሉ። እንዲህ ያለ ሰራዊት ነው ያለንና ውጊያው የሽንፈት ሳይሆን የድል ነው እና የሚያስበው ሁልጊዜ ድል ስለሆነ ያንን ሰራዊት ከሌላው ጋር ለማገናኘትና ወታደር ሁልጊዜ ጨካኝ ነው የሚለውን ለመግለጽ በጣም በጣም ለእኔ አይመቸኝም። ጨካኝ አይደለም የኛ ሰራዊት። ከዚህ ወዲህ ምን ያደርግ? ፍየሉን አይነካበትም፣ ከብቱን አይነካበትም፣ ገንዘቡን አይነካበትም። እንዳውም አንዳንድ ጊዜ ችግር ተፈጠረ ተብሎ ሲል ማን ነው ይህንን ያደረገ ተብሎ እዛው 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 ሰራዊቱ መሀል አቁመው እርምጃ ከምንወስድ የሰራኸውን ስራ እመን ተብሎ የወሰደው ንብረት ካለ መልሶ እንደገና ወደ ውጊያ የሚገባ ነው። እስቲ የትኛው የሰራዊት አባል ነው በኪሱ ውስጥ ሲበተን አንድ ብር ነበረው የምንለው የሰራዊት አባል የለም። የእሱ ብሩም የእሱ ሀብቱም የእሱ ኑሮውም ድል አድርጎ ወገኑን ማኩራት ነው። ለኢትዮጵያ ነው የደማው። የደርግ የሚል ቋንቋ የለም። የኢትዮጵያ ሰራዊት ነው።
እዚህ ጋር እንደውም አንድ ነገር አስታወስከኝ።
ሁል ጊዜ በመልእክቶች መሀል ወይም ደግሞ አንዳንድ ጠንከር ያሉ ነጥቦችን ማስተላለፍ ስትፈልግ፣ በተለይ ስለዛ ሰራዊት ስትናገር፣ የመንግስት ለውጥ ሲመጣ 1983 ላይ በኪሴ የነበረው ሳንቲም ይሄ ነው እያልክ የምትናገረውን እሰማ ነበረ። ያንን አንተ የምትናገረውን በሌሎች ውስጥ ማየት እንችላለን ማለት ነው። ስለ እሷ ነገር።
እውነት ነው። በጣም የሚገርመው እኔ በዛን ጊዜ እየተመላለስኩ ኢትዮጵያ ቴሌቪዥን ዜና ሰራ ነበረ። የምኖረው መኮንኖች ቤት ነው። የመኮንን ደሞዝ አገኛለሁ። የ freelancer ቴሌቪዥን የተወሰነ ነገር የሚከፈለኝ አለ። ያንን በምሰራበት ጊዜ ግን ኢህአዴግ ገብቶ ንብረታችሁን አምጡ እያለ መኪናችሁን፣ ቤታችሁን አምጡ በሚልበት ሰዓት ጦላይ ላይ ገብተን በተሰበሰብንና በተበተንበት ሰዓት ጦላይ ሆኜ በመኮንኑ ፊት የተናገርኩት ይህንን ነው። እኔ በኪሴ ውስጥ ያለኝ 2 ብር ከ30 ሳንቲም ነው። በሕይወቴ ባንክ አላውቅም። በሕይወቴ ሌላ ኑሮ የለኝም። አንተ ሕፃን ነበርክና እንዴት ባለ ገንዘብ እንዳደግክ አሁን መናገር አስፈላጊ አይደለም፣ የለንም። ግን ያቺ 2 ብር ከ30 ሳንቲም ለእኔ ትልቅ ሀብት ነበረች። ጦላይ ገብቼ ከወጣሁ በኋላ የዘወትር ቋንቋዬ ይሄ ነበር። ይሄ ማለት ምንድን ነው? ቴሌቪዥን የምሰራ ሰው፣ የምኖረው መኮንኖች ቤት፣ ኪራይ አልከፍልም፣ የሰራዊት ደሞዝ አገኛለሁ። እኔ ይሄ 2 ብር ከ30 ሳንቲም በእኔ ውስጥ ካለ ከእኔ በታች ደግሞ ያሉት ምን ሊሆኑ ነው የሚል ነበረ። እና አንድ ቦታ ላይ አንድ ግብዣ ተጋብዤ ንግግር በማረግበት ሰዓት የአንድ ጀኔራል መቁሰል ተነገረና ቁስለኛውን ሲያነሷቸው ከቦታው እንትን ሲሉ ኪሳቸው ውስጥ የባንክ ደብተር ተገኘ። ያ የባንክ ደብተር ወጥቶ ሲታይ 7 ብር ነበረ በባንክ ያላቸው ገንዘብ አንድ ጀነራል። እና እኔ ምንድን ነው ያልኳቸው? እኔ ሀብታም ነኝ። አንድ ጀነራል 7 ብር ካለው እኔ አንድ ሻምበል 2 ብር ከ30 ሳንቲም ነው እና ያለኝ ሀብታም ነኝ ነው። ዛሬ በየትኛውም ስፍራ ብንሄድ የትኛው ጀነራል ነው ተመችቶት የሚኖር? የትኛው ከፍተኛ መኮንን ነው ተመችቶት የሚኖር? የትኛው የበታች ሹም ነው ሕይወትን ለመምራት እዚህ ደርሻለሁ የሚል? ነገር ግን ጥበቃም ሰራ፣ እንደገና ሕይወትን ተቋቋመ። ዛሬ እዚህ ደርሶ ለቤተሰቡ ምሳሌ የሚሆንበት ሁኔታዎች አጋጥመውታልና በዚህ መልክ ሰራዊቱን ስናየው ሁል ጊዜ ሀብታም የሚባለው የእኛ ሰራዊት በጦር ሜዳ በሚፈጽመው ተጋድሎ ብቻ ነው ለማለት ነው።
እሺ፣ አመሰግናለሁ። ከዚህ ጎን ለጎንም የማንክዳቸው በጣም ብዙ ሀቆች አሉ። ምናልባት ከሚመጡልን ማስተያየቶች አንደኛው ፕሮግራማችሁ ሚዛናዊ መሆን አለበት፣ የተሰሩ ጥፋቶች አሉ፣ የተሰሩ በጎ ነገሮች አሉ። ሁለቱንም ማንሳት የማይቻል ከሆነ ሚዛናዊ የሆነ ፕሮግራም አይሆንም የሚባል አስተያየት ስለመጣ ለእነሱ መልስ ለመመለስ ነው። እውነት ነው። በጣም ብዙ አመክንዮዎች አሉ ይሄ ሰራዊት እንዲበተን እንዲፈርስ የተደረገበት። ለምሳሌ እነ ራሽያን ስናይ የሶሻሊዝም መፈራረስ እኮ ወታደሩን አልበተነውም፣ ባለበት ሀገሩ እንዲያገለግል ነበር ያደረገውና ከወታደሩ መበተን ጋር በተያያዘ እኛ የምናወራው ስለተጎዳ ወታደር ብቻ ሳይሆን ወይም ያልሆነ ስም ስለተሰጠው ስለዛ ሰራዊት ብቻ ሳይሆን ይሄንን ሰራዊት ለዛ ውድቀት ስላበቁትም በሰራዊቱ መሀል ስለነበሩ ሰዎችም ነው የምናወራው። ስለዚህ ሚዛናዊ ሆነን ሁለቱንም ነው የምናነሳው። በህይወት ያሉ አሉ፣ በህይወት የሌሉ አሉ። በህይወት የሌሉትን መጠየቅ አንችልም፣ ግን እውነቱን እናወጣለን። በህይወት ያሉትን ደግሞ ፈቃደኛ ከሆኑም እያመጣን እንጠይቃለን። ዛሬ በጎዳና በየቤተ ክርስቲያኑ ቅድም እንዳልነው ያሉት ወታደሮች ምስክሮች ናቸው በወቅቱ ሲፈጸም ስለነበረው ነገርና በሁለቱም በኩል እንደምንሄድ ለተመልካቾቻችን ማስገንዘብ ስለፈለግኩኝ ነው። እና እያጠቃለል ነው እንሂድና ያው የሚቀጥለው ሳምንት ላይ መደበኛ ፕሮግራማችንን ስለምንጀምር የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ዓላማው ምንድን ነው የሚለው ሶስት ዋና ዋና ዓላማዎችን ነው ያለን እኛ። ለምሳሌ በጠለሸ ስም ዓመታት አንገቱን ደፍቶ የኖረውን የዚህን ሰራዊት የቀደመ ክብር መመለስ፣ ምናልባት በጎዳና ላይ በወደቁ የቀድሞ ሰራዊቶችን በምናናግርበትም ሰዓት ነበርክ። ገንዘብ አይደለም የሚፈልጉት አብዛኞቹ፣ የቀደመ ክብራችን ይመለስ፣ ስማችን ይመለስ፣ የጠፋው ስማችን ወደ ትክክለኛ ማንነታችን እንመለስ የሚል ነው።
ዛሬም ያ ወኔ ያ ክብር ነው የሚሰማቸው እንጂ ስለ ገንዘብ አይደለም አሁንም እየኖሩ ያሉት። ስለዚህ በትውልዱ ውስጥ እውነታውን አውጥቶ የሚወቀሰው ተወቅሶ የሚሞገሰውም ተሞግሶ ትክክለኛ እውነት መስመሩን ለይቶ ተቀምጦ እነዚህን ሰዎች የቀድሞ የኢትዮጵያ ሰራዊት በእነሱ ምክንያት ነው ዛሬ ቁጭ ያልነው። እነሱ ጎዳና ነው ያሉትና የእነሱን ክብር ወደ ቀደመ ክብራቸው የመመለስ ነው የመጀመሪያው። ሁለተኛው የደርግ የምትለዋን ትርክት ማጥፋት ነው የምንፈልገው። ብዙዎች ጭንቅላት ውስጥ ተስላለች ይቺ ቃል፣ የደርግ ሰራዊት፣ የደርግ ሰራዊት፣ የቀድሞ የኢትዮጵያ ሰራዊት ስንል የደርግ ሰራዊት ነው የሚባለው። ስሙን በዛ ነው ጭንቅላታቸው ውስጥ እንደገና አጥፍተው ይሄኛውን መሳል አልቻሉም። እና በትክክል ያ ሰራዊት የኢትዮጵያ ሰራዊት ከአርበኝነት ጊዜ ጀምሮ ነው ያ ሰራዊት የነበረው። በደርግ ጊዜ አልነበረም ያ ሰራዊት የተቋቋመው። ከአርበኝነት ጊዜ ጀምሮ በኃይለ ሥላሴም ጊዜ የነበረ ሰራዊት ነው ወደ ደርጉ የመጣው። በጣም ባህላዊ የነበሩ መሳሪያዎች፣ ባህላዊ የነበሩ የውጊያ ስልቶች ወደ ዘመናዊ መሳሪያ፣ ወደ ዘመናዊ technical የሆኑ ነገሮች የተቀየሩ ነው የመጡትና የደርግ ሳይሆን ከአርበኝነት ጊዜ ጀምሮ የኢትዮጵያ ሰራዊት ሆኖ የመጣና በስተመጨረሻ የተበተነ ሰራዊት ስለሆነ የደርግ ሰራዊት የምትለዋን ትርክት ማጥፋት ነው። በስተመጨረሻ እንግዲህ ቅድም እንዳልነው ያለ ቦታቸው የወደቁ፣ እንግዲህ በሰባት ጥይት ሰውነቱ ተመቶ ያገኘነው አለ። በጣም ከባባድ የጦር ሜዳ ውሎዎች ላይ ሰራዊቱን ሲያግዙ የነበሩ፣ ላስቲክ አንጥፈው ጎዳና ስር ላስቲካቸው የተቃጠለ የተባረሩ ምንም እያሉ የሚኖሩም አሉና እነዚህን ደግሞ ሕይወታቸውን ወደ ቀደመ ትክክለኛ ማንነታቸው መልሶ በተወሰነ መልኩ ቢሆን የቀረቻቸውን እድሜ ክብር ተሰምቷቸው ለሀገራቸው በከፈሉት መስዋዕትነት ውለታቸው ተመላሽ እንዲሆን ተደርጎ ይቅርታም መጠየቅ ከተቻለ ይቅርታም እንዲጠየቁ ተደርገው ወደ ቀደመ ክብራቸው እንዲመለሱ መኖር እንዲችሉ፣ አሁን እየኖሩ አይደለም እና በጣም ያሳዝናል። እንደ ትውልድ እኔ አሁን እኛ ባለንበት ዘመን ከሽፈናል ብዬ ነው የማስበው። ሞቅ አልጋ ላይ ተኝቼ መኪና ነድቼ ምን ብዬ ሄጄ እነሱን ጎዳና ላይ የቀድሞ ሰራዊት ብዬ ስቀርጽ መክሸፍ ነው። ከዚህ በላይ መክሸፍ የለም። ሀገር ነው ጎዳና ላይ ያለችው። እኔ ቤት ውስጥ ነው ያለኝ። እኔ ቤት ውስጥ እንድቀመጥ እነሱ ጎዳና ወጥተዋል ብዬ ነው የማስበው እና ይሄንን ተረክበን አሁን በእኔ ዘመንም ያለው እንደ bridge ነው እንግዲህ የምንሰራው ፕሮግራሙን አይደል፣ እየተረከብን እያስረከብን እንድንሄድ ነው። ከዚህ ጋር በተያያዘ አሁንም ያለው የኢትዮጵያን ዳር ድንበር የሚጠብቅ ለኢትዮጵያ ሕልውና የቆመ መከላከያ ሰራዊት አለ። እሱም ነገ ተመሳሳይ ዕጣ እንዳይገጥመው፣ ምክንያቱም ትርክቶች ነበሩ። አሁን የመንግስት ለውጥ ጊዜ እንደ ደርግ ሰራዊት ሜዳ ነው የምትለምኑት የሚባሉ ትርክቶች ሰራዊቱን ወዳልሆነ አቅጣጫ ተቀይረው ወደ አንድ ቡድን የማድላት ነገር ነበረ። ያ ነገር እንዳይሆን ኢትዮጵያ ላይ ማተኮሩ ትናንትና የነበሩትን ሲያከብር ነገ ደግሞ እሱ ለሌላ ክብር እንደሚበቃ፣ ለዛ ክብር እንደሚበቃ እንዲያውቅ፣ ልክ ሌሎቹ ሀገር ላይ እንደምናየው military ም ስናይ ፖሊስም ስናይ በመከላከያውም ዘርፍ "Thank you for service" ወይም ስለ አገልግሎት እናመሰግናለን የሚለው ጽንሰ ሀሳብ ወደ እኛ ሀገር እንዲመጣ ስለምንፈልግ ነው። ይህንን ይመስላል ዓላማውና በስተመጨረሻ ሻምበል አክሊሉ የምትለን ነገር ካለ በለንና ፕሮግራሙን እንዝጋው ለዛሬ ያለው ነው።
ይሄው ነው ባጭሩ ነው አሁን የምናገረው። ጨርሰኸዋል። እኛ እዚህ አድርሰናል። እኔ እድሜ ሰጥቶኝ እግዚአብሔር ፈቅዶ ተመልሼ ያንን ድሮ የምሰራውን ፕሮግራም በድምፅ መጥቼ አለሁ ብዬ ታሪኩን ለመናገር እድሉን አግኝቻለሁ። ከኔ በላይ ደግሞ እድሉን ያገኛችሁት እናንተ ናችሁ። አንተና ያንተ ትውልድ ነው። ስለዚህ እናንተ እስካላችሁ ድረስ በእኛ ውስጥ የተሰራውን ታሪክ የምትመሰክሩልን እናንተ ናችሁ። ለትውልድ ማስተላለፍ ማለት ሌላ ቋንቋ የለውም። ስለዚህ እናንተም ማደራ አለባችሁ። አንተን የመሳሰሉትን የሰራዊቱን ቤተሰቦች፣ ልጆች የአባቶቻችን ታሪክ ይሄ ነው ብላችሁ ለመመስከር እድሉን ስላገኛችሁ በእኛ ላይ ተራምዳችሁ እዚህ ደርሳችኋልና ታልቁ የታሪክ ኃላፊነት ያለባችሁ አንተና መሰሎች ናቸውና በዚህ ሁኔታ እንግዲህ እየተጋገዝን እንቀጥላለን። እኔም የማውቀውን እሞክራለሁ። ይበልጡኑ ግን በእናንተ ላይ ነው አሁን አደራ የተጣለው። ስለዚህ በዚህ መቀጠል ነው ለማለት ነው።
አመሰግናለሁ ሻምበል አክሊሉ። የተከበራችሁ ተመልካቾቻችን፣ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም የዛሬ መሰናዶ ይህንን ይመስል ነበረ። በሚቀጥለው ሳምንት መሰናዷችን በመደበኛ ስርጭት ተመልሰን እንመጣለን። ዘውትር እሁድ ከረፋዱ 5 ሰዓት እስከ 6 ሰዓት በባላገሩ ቴሌቪዥን ብቻ ይጠብቁን። ክብር ለቀድሞ የኢትዮጵያ ሰራዊት። ሰላም።